ንስሐ ምንድን ነው? እስከ መጨረሻው ድረስ አብራችሁን ቆዩ። ንስሐ የሚለው ቃል የመጣው ማዘን፣ መጸጸት፣ መቆጨት የመሳሰሉ ቃላቶች ይካተቱበታል። ንስሐ ያስፈልገው ለምንድን ነው የሚለውን ስንመለከት ንስሐ በመሰረቱ ከእግዚአብሔር ጋር መታረቅ ነው። ንስሐ ያስፈለገበት ምክንያት የሰራነውን ኃጢአቶች ወደ እግዚአብሔር በመጮህ በንስሐ አባታችን በኩል ለእግዚአብሔር መናገር፣ ካህናት የእግዚአብሔር ዓይን ናቸውና እንደተባለው ኃጢአታችንን ለንስሐ አባታችን በምንናዘዝበት ጊዜ በጸሎት፣ በጾም እንዲሁም በምጽዋት ከእግዚአብሔር ጋር ለመታረቅ የሚረዳን መንገድ ንስሐ ይባላል። ንስሐ ወደ እግዚአብሔር መመለስ ነው። ትንቢተ ሚልክያስ ምዕራፍ 3 ከቁጥር 6 ላይ፣ የሉቃስ ወንጌል ምዕራፍ 15 ላይ እንደምንመለከተው የጠፋው ልጅ ከአባቱ ጠፍቶ ወደ አባቱ ሲመለስ ተጸጽቶ አዝኖ ነበር ወደ አባቱ የተመለሰው። ይህም የምንመለከትበት ምንድነው? እግዚአብሔር እኛ ልጆቹ ወደ እርሱ ስንመለስ እጁን ዘርግቶ እንደሚቀበለን ለማሳየት ነው። ስንሄድ ግን ነፃ ፈቃድ ስላለን ምንም አይለንም፣ ግን እስክንመለስ ድረስ ሁል ጊዜም ይጠብቀናል። የንስሐ ጥቅሞች፣ ንስሐ ከእግዚአብሔር ጋር መኖር መጀመር እንድንችል የሚረዳን ዋነኛ መንገድ ነው። ንስሐ ስንገባ ኃጢአታችን በሙሉ ከህሊናችን ላይ ይጠፋል፣ እንድንረሳውም ይሆናል። ይህንን ኃጢአታችንን ስንረሳ ግን ወደፊት ላለማድረግ በመወሰን ነው። ያንን ኃጢአታችንን ደጋግመን ካደረግነው ግን ተላመድነው ማለት ነው። በዚህ ጊዜ እግዚአብሔርን ከማስቀየም ውጪ የራሳችንን የጽድቅ መንገድ መፈለግ መጀመር አንችልም ማለት ነው። ስለዚህ ንስሐ ስንገባ በመጀመሪያ ከልብ መጸጸታችንን ማወቅ አለብን። ንስሐ ግቡ ስለተባለን ብቻ ዛሬውኑ ተነስተን ወደ ንስሐ አባታችን ሄደን ንስሐ መግባት ፈልጌ ነው ብለን ኃጢአታችንን ተናዘን ብንመለስ ይህ መፍትሄ ሊሆን አይችልም። በመጀመሪያ ንስሐ አባታችን ጋር ከመሄዳችን በፊት ለብቻችን ሆነን የራሳችንን ጊዜ ወስደን ኃጢአታችንን እያሰብን እየጸለይን ማልቀስ ይኖርብናል። ከዚህ በኋላ ነው ወደ ንስሐ አባታችን ሄደን ንስሐ መግባት የሚኖርብን ማለት ነው። ንስሐ ወደ መንፈሳዊ ሕይወታችን መመለስ ስለሆነ ጸሎት፣ ጾም፣ ምጽዋትን ማድረግ እንጀምራለን። ምክንያቱም ኃጢአቶቻችንን እየረሳን ስለሆነ ማለት ነው። ኃጢአታችንን በረሳን ቁጥር ግን የእግዚአብሔርን ቸርነት የመመልከት እድላችን በጣም የሰፋ ነው የሚሆነው። ንስሐ ገብተን ብቻ ግን ጾም ጸሎትን በማድረግ ብቻ ይሄ ሊቋረጥ አይገባም። የጌታችንን ቅዱስ ስጋውንና ክቡር ደሙን በመቀበል ወደ ንስሐ ሕይወታችን ተመልሰን መንፈሳዊ ሕይወታችንን ማጠናከር ይኖርብናል። በሳምንት አንድ ጊዜ ብንችል ንስሐ መግባት አለብን። ንስሐ ፍጹም የሆነ የህይወት ለውጥ እንጂ ጊዜያዊ ስሜት አይደለም። ይህን ስላችሁ ምንድነው? አንድ ሰው ይቅርታ ብሎ ሲጠይቀን ያንን ይቅርታውን የምንረሳው ለጊዜው ነው ወይስ ለዘላለሙ ድረስ ነው? ይቅርታ ማድረግ መርሳትና መተው የሚባል አለ። መርሳት ስንል ለተወሰነ ጊዜ እንረሳዋለን። የሆነ ጊዜ ላይ ግን ያንን ኃጢአቱን ወይም በደሉን እያነሳንበት አንተ እኮ እንዲህ አድርገኝ ነበር የምንለው ይቅርታ ነው። መተው ስንል ግን ያንን ኃጢአቱን በደሉን ትተንለት ከዚያ ሰው ጋር አብረን መኖር ማለት ነው። የሰው ልጅ ይቅርታ አደራረግ መርሳት ነው። የእግዚአብሔር ግን መተው ነው። እግዚአብሔር ሁል ጊዜ የእኛን ኃጢአት ለመተው ዝግጁ ነው። ምክንያቱም እኛን ፍለጋ ነው ወደዚህ ምድር የመጣው። አሁንም እኛን ይጠብቀናል። በጎ፣ ቸር፣ ሩህሩህ የሆነ አምላካችን ሁል ጊዜም የእኛን ኃጢአት ለመተው እኛን እጁ ዘርግቶ ይጠብቀናል ማለት ነው። እኛስ ለመመለስ ምን ያህል ፈቃደኛ ነን የሚለው ደግሞ እኛን ሊያጠያይቅ ይገባል። የንስሐ ትምህርቶችን በዚህ መንገድ እንቀጥላለን። ከወደዳችሁት like፣ follow፣ share ማድረግ እንዳትረሱ። አመሰግናለሁ። እኔ ዲያቆን አቤኔዘር ሙሉ ነኝ። መልካም ቀን ይሁንላችሁ።